አላሰብኩም ነበር፣ ግን አላህ ያለው ነው የሚሆነው አይደለም። ስለዚህ በሰው ሳይሆን ሁሌም በአላህ መመካት አለብን እና ከቶፊቅ ጋር ያልሰራንበት ምክንያት በጣም በየመጣኝ ነው። Already በጣም ከፍቶኛል። ቶፊቅ ጋር ያልሰራንበት ምክንያት ስለተጣላን ነው እና አሁን እኔ እና እሱ አንድ ላይ አይደለንም። እኔ already ለራሴ ቤት ምናምን ተከራይቼ ለብቻዬ ነው የምኖረው። ላይ አይደለንም። እኔ እና እሱ ተጣልተናል እና ይሄን already ለእናንተ ለማሳወቅ ነው የመጣሁት።
السلام عليكم ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አለው الحمد لله። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደውም ሀገራችን ኢትዮጵያን አላህ ሰላም ያድርግልን እላለሁ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ አጭር ባለች ቪዲዮ መጥቼላችኋለሁ ከሶፊና ከማሪና ከቶፊቅ በሶስታቸው ነው ዛሬ የመጣሁት ማለት ነው። እና ሶፊን እንዳያችኋት ከአሁን በፊት አስገብቼዋለሁ መጀመሪያ ላይ ቪዲዮውን። በቶፊቅ ልቧ ተሰብሯል። በጣም አዝና እያለቀሰች ምናምን ነው እና በጣም ነው ያሳዘነችኝ። እሱም ብላ ከአረብ ሀገር ድረስ ወደ ሀገር ገብታ ብዙ ነገር ሆናለች ማለት ነው። የህይወት ታሪኳ እንደውም በራሷ ገጽ ላይ ተናግራለች በቲክቶክ ማለት ነው። እና እንደ ሰምታችሁት ከሆነ ለሱ ብላ ብዙ ነገር እንደሆነች፣ ለሱ ብላ ወደ ሀገር እንደገባች፣ ብዙ ነገር እንደደረሰባት፣ አሁን ደግሞ እዛ ከሄደች በኋላ ደህና እየኖሩ ነበር። በመሀል ግን በማሪና እና እሱ ያለችው ግንኙነት ደስ ያላት አይመስለኝም። ከውስጡም ያው በአንድ ስታያቸውን አይታቸዋቸው ከሆነ እኮ የሆነ የጎባን አይነት ነገር እይታ ነው የሚተያዩት እና social media የያዘው ነገር ደግሞ እየቆራረጡ ሲያመጧቸው ነበር አስተያየታቸው ምናምን እንደዚህ። እናማ ሶፊ በጣም ነው ያዘነችው። ከምር በጣም አሳዝናኛለች ከምላችሁ በላይ የኔ እሱም ብላ ከስደት ሀገር መግባቷ ጥሩ ነው ሳለ እሱም ብላ ከስደት እዛ ገብታ እንደገና በአንድ እንኖራለን እየኖሩም ነበር ብላ አስባ ነው ከዚህ ሄደችው። ኒካ አስረናል ትዳር ውስጥ ገብተዋል እንደተናገሩት ማለት ነው። እና በመሀል ማሪና እንደዚህ ያለ ነገር ፈጠረችባቸው። እሱም በጣም ቪዲዮውን እዚህ ላይ አስገብቼላችኋለሁ። በጣም ራሱን ጥሎ ምናምን ተበሰቋቁሎ እንደ መቀወስ ነገር ብሎ አይታችሁ ቆይታውታላችሁ። ቪዲዮን አስገብቼላችኋለሁ ይመስለኛል። እና ብቻ ከባድ ነው። በማን ነው የሚፈረደው? አሁን በማሪና ነው ትላላችሁ ወይስ በሶፊ? ሶፊ ምንም አይነት ጥፋት የለባትም እንደራሴ። ምክንያቱም እዛው ባሌ ብላ ይሆነኛል ብላ ከዚህ ወደ ሀገር ገባች። በአንድም እየኖሩ ነበር። እሱ ነው ያላረፈው ይመስለኛል። ምክንያቱም ትዳር ቀልድ አይደለም። በትዳሩ ጠንካራ መሆን አለበት። ትዳር ስንገባና normal ዝም ብለን ነፃ ስንሆን ማንኛውም ነገር ይለያያል። ትዳር ላይ ስንገባ ሲጀመር የሴት ጓደኛ ለወንድ የወንድ ያኔ ወንድ ሆኖ የሴት ጓደኛ የማይሆን ነገር ነው። በትዳር ውስጥ ስትኖር ሲጀመር እንደዛ ሴት ለሴት ጓደኛሞች ሊሆኑ ይችላሉ። ወንድ ለወንድም እንደዛው እህት ምናምን ቤተሰብ ካልሆኑ በቀር ወንድ ሆኖ የሴት ጓደኛ ይከብዳል። ለሷም ብዙ ተጽዕኖ ያሳድርባታል። ምክንያቱም ያላቸውን የውስጣቸውን ለማወቅ ትቸገራለች። ማሪና ያለውን ነገር ተናግራለች፣ ራሷ ህይወት እንዳላት ምናምን። አሁን እንደውም የባሏንና የልጇን ፎቶ ማውጣት ትጀምራለች በ social media። እስከዛሬ እንኳን አታወጣም ነበር። አሁን ግን ባሏ ጋር በአንድ የተነሳችውን ፎቶ ምናምን ልጇ ጋር አውጥታለች ማለት ነው። ግልጽ አድርጋለች፣ ያለውን ነገርም ተናግራለች። ራሷ ህይወት እንዳላት ደስተኛ ሆና እየኖረች እንደሆነ ልጅም ወልዳለች። ማሻአላ እየኖረች ነው። ግን ደግሞ የራሷን ህይወት በጥሩ ሁኔታ እየኖረች ራሷን ልጅ ወልዳ ምናምን ጥሩ ህይወት እየኖርኩ ነው ብላለች። ይሁን ደስ ይለናል። ግን የሰው ትዳር መበጥበጡ ጥሩ ነው ብዬ አላስብም። ሲጀመር ከባለ ትዳር ጋር ይህን ያክል ቅርርብ መቀራረቡ ለሶፊ ከባድ ነው። ያኔ normal ሊሆን ይችላል፣ እነሱ በውስጣቸው ምንም ነገር ላይኖር ይችላል። የውስጣቸውን እንግዲህ አላህ ነው የሚያውቀው። ግን ለሶፊ ከባድ ነው ብዬ አስባለሁ። ሲጀመር በፍቅር ህይወት ላይ እንደዚህ ተቃራኒ ጾታ ገብቶ እንደዚህ እንትን የሚል ከሆነ ከባድ ነው የሚሆነው። ለዛም ይመስለኛል ሶፊ የተጎዳቸው። እዛ ላይ ደግሞ እሱም surprise ተነቀስኩሽ የማይባል ነገር። እኔ የሚገርመኝ ነገር ባልየው ምን እያለ ነው አልኩኝ። እሱም ያው social media መጥቶ የሆነ ነገር ባይል ነው እንጂ በውስጥ ብዙ ነገሮችን ይል ይሆናል። እውነት ለማውራት ለማሪናም ብዙ ተጽዕኖ ይመጣባታል በትዳሯ። ምክንያቱም ያው ሶፊና ቶፊቅ እንደተበጣበጡት ሁሉ እሷስ እንዴት ተጽዕኖ ያመጣባትም ብለን እናስባለን። ያመጣ ይሆናል። ከዚህ ሁሉ ቶፊቅም ሚስቱ ጋር ስራ ይታረቁና እሷም ደግሞ የራሷን ብትሰራ አይሻልም አይመስላችሁም? ምክንያቱም አሁን ለማሪናም ለትዳሯ ከባድ ነው የሚሆነው፣ ለሶፊም እና ለቶፊቅም እንደዛው እንደምታዩት አሁን እሱም በጣም ተበሳቅሎ ጎዳና ነገር ወጥቶ ምናምን ራሱን ጥሎ ነው ያለው ማለት ነው። በጣም ሶፊም እያለቀሰች ነው፣ በጣም ተጎድታለች እና ብቻ ከባድ ነው። ጥፋተኛ የምትመስለኝ ማሪና ናት። ምክንያቱም ማሪና ከባለትዳር ወንድ ጋር ግንኙነቷ እንትን ማለት አለባት። ምክንያቱም የራሷ ትዳር አላት፣ የራሷ የሆነ ህይወት አላት፣ ደስተኛ የሆነ ህይወት አለኝ እያለች ነው። ስለዚህ ከሱ ጋር ያላትን ግንኙነት በመጠን ማድረግ ያኔ የስራ ጉዳይ ሊያገናኛቸው ይችላል። እነሱም ብቻ ሳይሆኑ ብዙ ሰው አሁን በተቃራኒ ጾታ የስራ ጉዳይ የሚያገናኛቸው አሉ ብዙ ሰዎች። ግን የነሱ ትንሽ ጣና፣ ምክንያቱም surprise አደረጋት ይሁን ችግር የለውም። መነቀሱ ግን እንዴት ታውታላችሁ? ተነቀስኩሽ እያለ ሲል ያኔ ሶፊ ቦክ ነው ያለችው። እንዴ እኔም ብሆን እንደዛ ነው የማደርገው። ምን አስባችሁ? ምክንያቱም ትዳር ቀልድ አይደለም። እዛ ላይ ደግሞ የውስጥ እምነትም ይጠፋል። እንደዚህ በተቃራኒ ያኔ ተቃራኒ ጾታ ያለው ያኔ ጓደኝነት ማለት ይከብዳል። ያም ሆኖ ደግሞ ተነቀስኩሽ ማለቱ ለእሷም ብቻ ሳይሆን ለተመልካችም ለሰሚም ይከብዳል። ብቻ አላቅም ፊልሙ እስከ መቼ እንደሚቀጥል እራሱ አላቅም። ለማንኛውም ማሪና የራስሽን ህይወት ኖሪ፣ እነሱም ትዳራቸውን ይቀጥሉበት። እንደዛ አይሻልም ይመስላችኋል? እንደዛ ይሻላል። እንግዲህ እሱንም አላህ ልቦናውን ይመልስለት፣ ሶፊንም ልቧን ያራራለት። ያው ባንድ ሁኑ የምትሉ እስኪ ሶፊና ቶፊቅ ታርቀው ባንድ የማይበቀን ነው የናፈቀኝ። ማሪናም ደግሞ የራሷን ህይወት ትኖር፣ ደስተኛ ህይወት እየኖርኩ ነው ብላለች። እሰይ ደስ ይላል፣ ደስ ይለናል። ግን በእሷ ምክንያት ቶፊቅና ሶፊ ያው ተቀያይመዋል ማለትም ከመቀያየምም አልፎ እሷ እያለቀሰች ነው። በጣም ነው ያሳዘነችኝ። ግን እኛም ነገ ጧት እጣ ፈንታችን ምንድን ነው የሚለው ነገር አለ አይደል? ያሳዝናል። እና ብቻ መልሶ ለመገናኘት ያብቃቸው። እሱንም አላህ ልቦናዋን ይመልስለት። ማሪና ከእንግዲህ በኋላ የራሷን ህይወት መቀጠል አለባት። እነሱ ጋር ጣልቃ መግባት የለባትም። ጣልቃ እየገባች በስራ ደግሞ እንደዚህ እንደዚህ ነው ብላ።